በምዕራብ ሸዋ የምትገኘው የባኮ ቲቤ ሁለተኛ ደረጃ ትምህርት ቤት ተማሪ የሆነው ፈይሳ ተፈሪ ባሻሻለው የሂሳብ ቀመር የተነሳ እውቅና ተሰጥቶታል። የ19 ዓመቱ ፈይሳ የ12ኛ ክፍል ተማሪ ሲሆን መጀመሪያ የነበረው የሂሳብ ቀመር የተሰጠውን ጥያቄ ለመመለስ ቢያንስ ከ3 ደቂቃ በላይ ይጠይቅ እንደነበረ ይናገራል። የ12ኛ ክፍል ሂሳብ መጽሐፍ ላይ የመጀመሪያ ምዕራፍ ላይ የሚገኘው ርዕስ ነው arithmetic sequence። ፈይሳ ይህንን የሂሳብ መልመጃ ለመስራት እንደ ሌሎች ተማሪዎች ረጅም ሰዓት ወስዶ ለፍቷል። በኋላ ግን የተሰጠውን ጥያቄ በቀላል መስራት ብቻ ሳይሆን የሌሎች የክፍል ጓደኞቹንም ራስ ምታት ማቅለል የሚችልበትን መንገድ አገኘ። አሁን ያገኘሁት ቀመር የሚቀርብልንን ጥያቄ ከ1 ደቂቃ በታች ለመመለስ ይረዳል ሲል ለቢቢሲ ተናግሯል። ፈይሳ arithmetic sequence በመባል የሚታወቀውን የሂሳብ ቀመር አሻሽሎ በማስተዋወቅ ፈይሳ theorem በማለት ሰይሞታል። ይህ ቀመር ለተማሪዎቹ ውስብስብ፣ ረጅም ጊዜ የሚጠይቅና በቀላል ለመረዳት አዳጋች የሆነ እንደነበረ ፈይሳ ያስረዳል። ፈይሳ ይህንን ከግምት ውስጥ በማስገባት ቀለል ያለ ነው ያለውን ቀመር አስተዋውቋል። ይህ ቁጥሮች እንደ ታናናሽ ወንድምና እህቶቹ የሚታዘዙለት ፈይሳ ተወልዶ ያደገው በሆሮ ጉዱሩ ወለጋ ጅማ ገንቲ ወረዳ የገጠር ቀበሌ ውስጥ ነው። የመጀመሪያ ደረጃ ትምህርቱን በዚች አነስተኛ ቀበሌ የተከታተለው ፈይሳ ከ9ኛ ክፍል ጀምሮ ወደ ባኮ ቲቤ መጥቶ ከዘመዶቹ ጋር ተጠግቶ እየተማረ ይገኛል። ፈይሳ ያሻሻለው የሂሳብ ቀመር የ12ኛ ክፍል የሂሳብ ትምህርት የመጀመሪያ ምዕራፍ ላይ የሚገኝ ነው። ይህ የ arithmetic sequence ጥያቄን ለማስላት የሚያገለግለው ቀመር an is equal to a bracket n minus one d ነው። Arithmetic sequence ቀመር ማለት ተከታታይ ቁጥሮች መካከል ያለን ልዩነት የምናሰላበት መንገድ ነው። ፈይሳ ይህንን አዲስ የሂሳብ ቀመር ለማግኘት አንድ ወር እንደፈጀበት ይናገራል። በዚህ ባሻሻለው የሂሳብ ቀመር የቀረበለትን ጥያቄ መስራት ሲችል ለሂሳብ መምህሩ እንዳሳየው ፈይሳ ያስታውሳል። የሂሳብ መምህሩም ከሌሎች አቻ መምህራኖች ጋር በመሆን በተሻሻለው ቀመር የሚሰጡ የሂሳብ ጥያቄዎችን ማቃለል ይቻል እንደሆነ ፈትሸዋል። ከዚህ በማስከተልም መስተካከል አለባቸው ያሏቸውን ነጥቦች ጠቁመውት ማስተካከያዎችን አድርጓል። ከዚህ በኋላ አዲሱ የፈይሳ theorem በትክክል እንደሚሰራና የሚቀርበውን የሂሳብ መልመጃ ሁሉ እንደሚፈታ አረጋገጡ። የባኮ ቲቤ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር የሆኑት አቶ በላይ በየነ ፈይሳን ሲያሞካሹ ጎበዝ ተማሪ በማለት ብቻ አይደለም፣ የዚች ሀገር የወደፊት ተስፋ በማለት ካደነቁ በኋላ እርሱ ያገኘውን የሂሳብ ቀመር እስከ ሳይንስና ቴክኖሎጂ ሚኒስቴር ድረስ ተልኮ መገምገሙን ተናግረዋል። ፈይሳ በዚህ ባሻሻለው የሂሳብ ቀመር የተነሳ ከኦሮሚያ ትምህርት ቢሮ እንዲሁም ከአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ እውቅና እንደተሰጠው አቶ በላይ ጨምረው አስረድተዋል። አሁን ተማሪዎች ይህንን ቀመር አውቀው እንዲጠቀሙበት ተደርጓል። በአጭር ጊዜ ውስጥ ስለሚሰራ ተማሪዎች የመጀመሪያ ወሰን ትምህርት ማጠቃለያ ፈተና ላይ ተጠቅመውበታል ይባላል። አቶ በላይ ይህ የተሻሻለው የሂሳብ ቀመር በሂሳብ መምህራንና በሌሎች ባለሙያዎች ተገምግሞ እንደሚሰራ መረጋገጡን ለቢቢሲ ገልጸዋል። ከዚህ በኋላ ለፈይሳ የተለያዩ የሂሳብ ፈተናዎች ተሰጥተውት በዚሁ የሂሳብ ቀመር ሰርቶ ማሳየት ችሏል። አምቦና አዳማ ዩኒቨርሲቲ የሚገኘው የዘርፉ መምህራን ቀመሩ እንደሚሰራ አረጋግጠው መመስከራቸውን አቶ በላይ ይናገራሉ። ፈይሳ በበኩሉ በዚሁ የተነሳ አዳማ ዩኒቨርሲቲ ባዘጋጀው የፈጠራ ውድድርና የብርና የዋንጫ ሽልማት አግኝቷል። ፈይሳ ከሌሎች ትምህርት አይነቶች ሁሉ በሂሳብ የላቀ ውጤት እንደሚያስመዘግብ ይናገራል። ቁጥሮች ቤተኞቹ ናቸው። ጨዋታውም ቁም ነገሩም ከቁጥር ጋር ነው። እስከማስታውሰው ድረስ አነስተኛው የሂሳብ ውጤቴ 90 ነው ይላል። ለሂሳብ ትምህርት ያለው ፍቅር ግን ዩኒቨርሲቲ አብሮ ዘልቆ ዲግሪ ሊሰራበት አይፈልግም። ከዚህ ይልቅ ልቡ ወደ ሕክምናና ሳይንስ ካልሆነም software engineering ያደላል። እነዚህም ፍላጎቶቹ ካልተሟሉ ግን ሂሳብ ቀጣይ ማረፊያው ነው። አንድ ተማሪ አንድ የትምህርት አይነት ጎበዝ ሆኖ በሌላው ሊደክም ይችላል። እርሱም ብቻ ሳይሆን በአንድ ትምህርት አይነት እንኳን አንድ ርዕሰ ጉዳይ ላይ ጎበዝ ሆኖ ሌላው ላይ ላይሳካለት ይችላል። እኔም ለዚህ ነው ሌላ ዘርፍ ማጥናት የምፈልገው። ለፈይሳ አርአያዎቹ በዙሪያው ያሉ ተማሪዎቹ ናቸው። ገጠር ውስጥ ተወልጄ ባድግም በአካባቢያችን ተማሪዎች በተለያዩ ፈጠራ ሲሸለሙ እሰማለሁ። ይህንን ስሰማ ሁሌም ሞራል አገኛለሁ። እኔም ምሳሌ ሆነውኛል። ቤተሰቦቹ አስፈላጊውን ድጋፍ እንደሚያደርጉለትና መምህራኖቹ በሂሳብ ላይ በርትቶ እንዲቀጥል ትልቅ አስተዋጽኦ ማድረጋቸውን ይናገራል።